ጤና ይስጥልኝ። ሁሌም የኔን ዝግጅት የምትከታተሉ አድናቂዎቼ፣ አጋጣሚ ዛሬ የሀበሻ ጀብዱን እያነበብኩ ነበርና ያደነቅኩትንና የገረመኝን ነገር ላካፍላችሁ ወደድኩ። በእርግጥ መጽሐፉን አልጨረስኩትም። ባልጨርሰውም ትንሽ እንደው ፈገግ ስላደረገኝ ፈገግ ያደርጋችኋል በሚል ነው። አዶልፍ ፓርለሳክ ይባላል ደራሲው። ተጫነ ጀንበሬ መኮንን የተረጎሙት ናቸው። የአዲስ አበባ ዩኒቨርሲቲ ፕሬስ እትም ነው እና አውሮፓውያን ሲያሽሟጥጡ ይሁን የምራቸውን ብቻ ኢትዮጵያውያን ዳኞች ከንጉሥ ሰለሞን ዳኝነት የማይተናነስ ዕውቀት አላቸው እያሉ ያወራሉ። ምናልባትም እውነታው ሌላ ቦታ ሊሆን ይችላል። በኢትዮጵያ እስካሁን ብትን ጨርቆች የሚለኩት በክንድ ነው፣ ባህላዊ በሆነ መንገድ ማለት ነው። በጨርቅ ተራ ሁለት ገበያተኞች ይጨቃጨቃሉ። ጨርቁን የሚገዛው ሰውዬ እጅግ በጣም ረጅም ሲሆን ሻጭ ደግሞ በጣም አጭር ነው። እናም ገዢ በሚችለው መልኩ ክንዱን ዘርግቶ ጣቶቹን ወጥሮ 10 ክንድ ለካና ምልክት አደረገ። ሻጩ ደግሞ በሚችለው ሁሉ ጣቶቹን ሳይወጥር እሱም 10 ክንድ ለካና እሱም ምልክት አደረገ። ሁለቱም በለኩት መካከል ከአንድ ክንድ የሚበልጥ ልዩነት መጣ። ገዢው ሻጩን አውቆ ክንዱን ሳይወጥር ይለካል ሲል አመረረ። ሻጩ በምኒልክ እየማለ ሐቀኛ ነጋዴ መሆኑን እግዚአብሔርን ምስክርነት ጠራ። በዚህ መሃል ብዙ ወሬኞች፣ ገበያተኞች ከበቧቸው። ከነዚህ ወሬኞች ፊት ሁለቱም ደጋግመው ቢለኩም ልዩነቱ ተመሳሳይ ነበር እና መግባባት ባለመቻላቸው ያላቸው ብቸኛ አማራጭ ዳኛ ፍለጋ መሄድ ብቻ ነበርና ሸማቸውን አያይዘውና ቆላልፈው ጎን ለጎን ግራና ቀኝ እጆቻቸውን በነጠላቸው ጫፍ ሸብ አድርገው አስረው ከቋጠሩ በኋላ ወደ የገበያው ሸምጋይ ዳኛ በብዙ ወሬኞች ታጅበው ሄዱ። ብቸኛው የገበያው ፈላጭ ቆራጭ ዳኛ ከፍ ብላ ከተሰራች አንዲት ባለ ሁለት ቆርቆሮ መደብር ላይ ተኮፍሶ ተቀምጧል። የሚንጫጫውንም ወሬኛ ጸጥ ካሰኘ በኋላ በትዕግስት ሁለቱን ባለጉዳዮች አዳመጠ። ሁለቱም በእምዬ ምኒልክ እየማሉና እግዚአብሔር ምስክርነት እየጠሩ ችግራቸውን ለዳኛው አስረዱ። ገዢውም ሻጩን ድምፃቸውን ከፍ በማድረግ እየጮሁ ችግራቸውን ለዳኛው አስረዱ። ገዢም ሻጭም ድምፃቸውን ከፍ በማድረግ እየጮሁ ዳኛውን ለማሳመን ሞከሩ። ዳኛው ሁለቱንም በትዕግስት ካዳመጠና ከቦ የሚያወራውን የገበያ ወሬኛ ዝም ካሰኘ በኋላ ወደ ሁለቱ ባለጉዳዮች እያየ መጀመሪያ ገዢውን 10 ክንድ ይለካና ምልክት እንዲያደርግ አዘዘው። ወዲያው ሻጩንም 10 ክንድ ይለካና ምልክት እንዲያደርግ አዘዘው። ሁለቱም ጨርቁን ለክተው ምልክት አድርገው እንደጨረሱ ዳኛው ጨርቁን ተቀብሎ መጀመሪያ ገዢው ለክቶ ምልክት ያደረገበትን ቦታ ላይ በመቀስ ቆረጠው። ወዲያው ቀጥሎ ሻጩ ለክቶ ምልክት ያደረገበት ቦታ ላይ ቆረጠውና ሁለቱም እውነት አላቸው፣ እግዚአብሔር ያውቃልና ፍርዱን ሲሰጥ በእምዬ ምኒልክ ሁለታችሁም እውነት አላችሁ፣ ግን እንዳትጣሉ። ገዢ በሻጩ አጭር ክንድ መስማማት ስላለበት ነጋዴውም ከዚህ ትርፍ እንዳያገኝ ልዩነት ያመጣውን ጨርቅ ለዳኝነቱ ዋጋ ለራሱ አስቀርቶ ሁለቱም ባለጉዳዮች አሰናበታቸው። የሚገርመው እንግዲህ አሁን በሀገራችን ላይ ያሉትን ችግሮች ስናይ በተመሳሳይ ሁኔታ እዚህ ላይ አንድ የምንረዳው ነገር አለ። ከታች ምን ተቀምጧል? በዳኛው ፍርድ ሁለቱም ተደስተዋል። ነጋዴው ገዢው ሰውዬ በእሱ አጭር ክንድ የተለካ ጨርቅን በመግዛቱና በረጅሙ ክንድ ባለመጠቀሙ፣ ገዢው ደግሞ ነጋዴው ባለችው አጭር ክንድ እየለካ ከፍ ያለ ትርፍ ባለማግኘቱ፣ ወሬኞችም ሳምንቱን ሙሉ የሚያወሩት ወሬ በማግኘታቸው፣ ዳኛውም ከጨርቋ በተጨማሪ ጥቂት ቤሳ ሳንቲሞች በመስራቱ ብቻ ሁሉም ተደስተው ዳኝነቱ ተበተነ። የንጉሥ ሰለሞን ፍርድ የሚስተካከል ፍርድ ይሎታል ይሄ ነው። በሀገራችን ላይ አሁን ያለውን ችግር ስንመለከት ተመሳሳይ ነው እዚህ ጋር ካየነው ጋር። ንጉሠ ነገሥቱ በአዲስ አበባ የተለያዩ የሚኒስቴር መስሪያ ቤቶች አቋቁመዋል። እድለኛ ከሆኑና በእነዚህ የሚኒስቴር መስሪያ ቤቶች በአውሮፓና አሜሪካ በተለያዩ ኮሌጆች የተማሩ ኢትዮጵያውያን የሚሰሩ ከሆነ እና እነሱን ካጋጠሙ የመጡበት ጉዳይ ቶሎ ይጨረሳል። Professional ናቸው ማለት ነው። ይሁንና ንጉሠ ነገሥቱ እነዚህን የሚኒስቴር መስሪያ ቤቶች በከፈቱ ጊዜ ለንጉሠ ነገሥቱ ታማኝና ቅርበት ካላቸው ከየጠቅላይ ግዛቱ የመጡ ጢማም ሹማምንቶች በአንድ ሌሊት ሚኒስትር ሲሆኑ ችግር መፈጠር ጀመረ። እስቲ አስተውሉት። በሀገራችን ላይ አሁን ያለው ችግሮች መሰረትነት አለው። ቀደም ሲል ከነበሩት ነገስታቶቹ ላይ ችግር ላይኖር ይችላል። ነገር ግን ከስር ጋሻ ጃግሬ ሹማምንት ተብለው የተቀመጡት ሰዎች ችግር እንደነበረባቸው እዚህ ላይ ያሳያል። መጽሐፉን አንብቡት። በጣም ቆንጆ መጽሐፍ ነው። ከጅማሬው ደስ የሚል ነው። ይህንን ለዛሬው አካፍያችኋለሁ። አመሰግናለሁ።